ገብርኄር YouTube channel በሰላም መጣችሁ። ለዚህ ቻናል አዲስ ከሆናችሁ subscribe፣ like፣ comment እንዳይረሳ። ዛሬ የምናየው በሀገራችን ስላለው የዋጋ ጭማሪ ይሆናል። እንደምትመለከቱት እንግዲህ የጤፍ ዋጋ ከ2008 እስከ 2015 ያለውን በግርድፉ እንመለከታለን። እንደምትመለከቱት 2008 ላይ ከ1700 እስከ 1800 አካባቢ ነበር። እንደምትመለከቱት አሁንም ከ2009 ላይ ከ1800 እስከ 1900 እያለ 2011 ላይ እንኳን ብንመለከት ከ2000 እስከ 2300 ብር ነበር። እንደምትመለከቱት 2013፣ 14 እያለ መጣ። አሁን ላይ ከ5300 7500 አካባቢ ደርሷል። አሁን current ላይ ማለት ነው። እንደምትመለከቱት 2015 ማለት ነው። ምን ማለት ነው? ንግድ ሚኒስቴር አለን፣ ገቢዎች ሚኒስቴር አለን፣ ብዙ ሚኒስቴሮች አሉ። ድሃው ህብረተሰብ ምን ይሁን? እስኪ እናንተ description ላይ አስቀምጡልኝ። እስኪ ድሃው ህብረተሰብ ኧረ እንደው የሚጮህ ስለ ህብረተሰቡ 3000 ብር የሚከፈላቸው መንግስት ሰራተኞች አሉ፣ ገበሬዎች አሉ፣ በጣም ዝቅተኛ የሚያመርቱ። እንደ ሀገር ምንድን ነው? በሌሎች ሀገሮች እንመልከት። እንደው ታዳጊ ሀገሮች እንኳ በምንላቸው ሀገሮች እንደዚህ አይነት ጭማሪ በየትኛውም ሀገር የለም። እንደ ኢትዮጵያ አስቡት። ተረፈ ምርት አለ፣ ትሰሟቸዋላችሁ። የሚዲያዎችን እንለቅላቸዋል። አንድ ሁለት ሚዲያዎች 2003፣ 2013 እና 12 ላይ ስለዚህ ጉዳይ እየተናገሩትን በሚዲያ ወጥተው ያወሩትንና ያለውን ሁኔታ ህብረተሰቡ እየጮኸ ያለበትን። አሁን ግን ህብረተሰቡ በቃ በጣም ተስፋ መቁረጥ ደረጃ ላይ ደርሷል። ሲያስቡት እስኪ አሁን 4000 ወይም ደግሞ 3000 የሚከፈለው 7500 ጤፍ እንዴት አድርጎ ነው ለልጆቹ መመገብ የሚችለው? ነገር ግን ንግድ ሚኒስቴር አለ። ምንድን ነው ስራው? ማንም ሰው እኮ ድንገት ተንስቶ ነው ከ5300 ተንስቶ 7500 አስገብቻለሁ አለ። እሺ ብለን ተቀበል ነው። ነገ ደግሞ
ጌታቸው ወርቁ ነው። መልካም ቆይታ። የጤፍ ዋጋ በ2 ወር ጊዜ ውስጥ የ500 ብር ጭማሪን አሳየ። በአዲስ አበባ የጤፍ ዋጋ ካሳለፍነው የህዳር ወር መጀመሪያ አንስቶ እስካለንበት ጥር ወር መገባደጃ ድረስ የ500 ብር የዋጋ ጭማሪ አሳይቷል። ማኛ ነጭ ጤፍ እስከ 4500 ብር ድረስ በመሸጥ ከፍተኛ የዋጋ ንረት የታየበት ሲሆን፣ ቀይ ጤፍ በኩንታል የ300 ብር ጭማሪና ሰርገኛ ጤፍም በተመሳሳይ የ300 ብር ጭማሪ በማሳየት ወደ 3400 ብር ከፍ ማለቱ ተነግሯል። ከ2 ወር በፊት በ4000 ብር ይሸጥ የነበረው ማኛ ነጭ ጤፍ አሁን በ4500 ብር እየተሸጠ እንደሆነና ከ4 ወር በፊት 3000 ብር ይሸጥ የነበረው ሁለተኛ ደረጃ ጤፍ አሁን በ4000 ብር እየተሸጠ እንደሚገኝ ሸማቾች ገልጸዋል። ባሳለፍነው የ6 ወር ጊዜ ውስጥ የጤፍ ዋጋ የ1000 ብር ዋጋ እንደጨመረ የተለያዩ የወፍጮ ቤት ባለቤቶችና ሸማቾች ገልጸዋል። ለጤፍ ዋጋ መናር የጤፍ ምርት የሚሰበሰብበት የመኸር ወቅት ላይ ዘንቦ የነበረው ጊዜውን ያልጠበቀ ዝናብ አንዱ ምክንያት ሆኖ የተጠቀሰ ሲሆን፣ ሌላኛው ደግሞ ህገወጥ ደላሎች በእህል ምርቶች ገበያ ላይ በመበራከት የንግድ ሰንሰለቱን ማርዘሙም ተጠቅሷል። የወፍጮ ቤት ባለቤት የሆኑ ግለሰቦች እንደተናገሩት ከዚህ በፊት የእህል ምርቶችን ቀጥታ ከገበሬው እንወስድ ነበር። አሁን አሁን ግን ደላሎች ይህን ሂደት በመከልከል ተጽዕኖ እያሳደሩብን ነውም ብለዋል። የአዲስ አበባ ንግድ ቢሮ ንግድ ቁጥጥር ኃላፊ አቶ ሀብታሙ ጥላዬ እንዳሉት የጤፍ ዋጋ ይህን ያክል መናሩን አላወቅንም ነበር። ታየ ለተባለው የዋጋ ንረትን ለማስተካከል ቢሮው ጥናት ላይ ተመስርቶ እርምጃ እንደሚወስድም አስታውቋል ሲል የዘገበው አዲስ ማለዳ ነው። በአርባ ምንጭ ዙሪያ ወረዳ የጎርፍ አደጋ ደረሰ። በጋሞ ዞን አርባ ምንጭ ዙሪያ ወረዳ የሰንጎና
ሀገር ውስጥ ባገኘነው የቢዝነስ መረጃችን እንጀምራለን። የግብርና ሚኒስቴር መረጃዎች እንደሚያሳዩት እንደ ሀገር ከዓመት ዓመት በጤፍ የሚሸፈነው ማሳ እድገት እንዳለውና የሚመረተው የምርት መጠንም ጭማሪ አለው። ምንም እንኳ በየዓመቱ የጤፍ ሽፋንና የምርት ሁኔታ እድገት ቢኖረውም ዋጋ ጭማሪው እየተባባሰ እንደመጣና በሸማቹ ሕብረተሰብ ላይም ጫና እየጎላ እንደሆነ ነው። በአሁኑ ወቅት ምርት የሚሰበሰብበት ወራት ቢሆንም የጤፍ ዋጋ መሻሻል አለማሳየቱንና ዋጋ ንረቱ መባባሱን ሸማቾች ይናገራሉ። ከእለት እለት እየጨመረ የመጣው የኑሮ ውድነት በኑሯቸው ላይ ተጽዕኖ እያሳደረባቸው እንደሚገኝም ገልጸዋል።
በአሁኑ ጊዜ ኑሮ እሳት ሆኗል።